አርዕስት ብቻችንን አይደለንም። እስኪ ብቻዬን አይደለሁም በሉ እስኪ እንደገና የሚሰማው ይስማ። አሜን ሃሌሉያ። ሳራ ከሞተች በኋላ አብርሃም ልጁን ይስሐቅን ከእናቱ ሐዘንና ሞት ይጽናና ዘንድ ሶራዊት የሆነችውን የባቱኤልን ልጅ የላባን እህት ርብቃን አጋባው። በሐዘን እንዳይጎዳ፣ በሐዘን ዘመኑ እንዳያልቅ ስላሰበ አባት አብርሃም ይስሐቅ ሚስት እንደሚያስፈልገው አወቀና ከምድሩ ከራሱ አካባቢ ከሰዎቹ ወደ ሶሪያ ምድር ልኮ የባቱኤልን ልጅ ርብቃን አጋባው። ከዚች ከርብቃ ይስሐቅ ሁለት መንታ ልጆችን ወለደ። የመጀመሪያው ኤሳው ይባላል። ሁለተኛው ደግሞ ያዕቆብ ይባላል። መጽሐፍ ቅዱስ ሲናገር ኤሳው አደንን የሚያውቅ የዱር የበረሃ ሰው ነው ይላል። የሚያድን ቀስተኛ፣ ጠዋት በማለዳ እየተነሳ ወደ ጫካ ወደ ዱር እየሄደ እያደነ የሚገል፣ ገሎም ደግሞ አምጥቶ አባቱን ስለሚሰጠው ለአባቱ ስለሚያበላው አባቱ ከያዕቆብ ይልቅ ኤሳውን ይወደዋል። ያዕቆብ ደግሞ በተፈጥሮ ጭምት ነው፣ እንደኔ ማለት ነው። ጭምት ነው፣ በቤቱ የሚውል፣ ከቤቱ የማይወጣ፣ ሁል ጊዜ ከእናቱ ከርብቃ ጎን ለጎን አብሮ የሚወድ፣ በድንኳን ውስጥ የሚቀመጥ ስለነበር ርብቃ ደግሞ ከኤሳው ይልቅ ያዕቆብን በጣም ትወደዋለች። አንድ ቀን ኤሳው እንደለመደው በማለዳ ተነሳና በጠዋት ተነስቶ ለአደን ወደ ጫካ ሄደ። ቀኑን ሙሉ ሲለፋ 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 ሲውል አንዳችም ነገር አላገኘም። ባዶ እጁን ተመልሶ መጣ። ደክሞታል። ምንም ባለማደኑና ባለማግኘቱ ደግሞ ተበሳጭቷል። ከብስጭቱ በተጨማሪ ረሃብ አንጀቱን አላብሶታል። ስለዚህ ወደ ቤት ሲመጣ፣ ገና ወደ ቤቱ ግቢ ሲገባ በቤት ውስጥ የሚውለው ይሄ ጭምት ያዕቆብ በጣም መዓዛ ያለው፣ በጣም ሽታው ልብንና አንጀትን የሚያውክ የምስር ወጥ ሰርቶ ጠበቀው። የሚጣፍጥ ወጥ። አያችሁ፣ ያዕቆብ ከእናቱ ከርብቃ ጋር አብሮ ስለሚውል ሙያ አለው። ከዛ ወደ ቤት ሲገባ፣ ወደ ግቢ ሲገባ በጣም ደክሞታል፣ በጣም ርቦታል። ያዕቆብን ያገኘው፣ ያዕቆብ ሆይ በጣም ርቦኛል፣ በጣም ደክሞኛል፣ ከዚህ ከሰራኸው ወጥ እባክህ ስጠኝና እንጀራ ልብላ ይለዋል። ያዕቆብ ደግሞ እሺ እሰጥሃለሁ፣ ግን መጀመሪያ ደግሞ አንተ አንድ ነገር አድርግልኝ ይለዋል። ምን ላድርግልህ? እኔ ከዚህ ከሰራሁት ወጥ በእንጀራ እሰጥሃለሁ፣ ትበላለህ፣ እስከምጠግብ ድረስ እሰጥሃለሁ። ግን አንተ ደግሞ ብኩርናህን ለእኔ ስጠኝ። እቺ ብኩርና የምትባል፣ ቀዳሚ የምትባል፣ የመጀመሪያ የምትባለዋን ነገር ለእኔ ስጠኝ ይለዋል። ኤሳው እንደዚህ አለው፣ እኔ አሁን እርቦኛል፣ ልሞት ነው። ለእኔ ብኩርና ምን ይሰራልኛል? ግድ የለም ውሰደው፣ አንተ ብቻ የሚበላውን ነገር ስጠኝ አለው። ያዕቆብም በምስር ወጥ፣ ጥሩ ምስር ወጥ ለኤሳው ሰጠው። ኤሳው ያንን ወጥ ጥርቅም አድርጎ በላ። ብኩርናውን በምስር ወጥ ሸጠ። ዘፍጥረት 27 ላይ ይስሐቅም ሸምግሏል ይላል። ሸምግሎ አይኖቹ ማየት ሰዎችን መለየት ባቆሙበት ሰዓት አንድ ቀን ኤሳውን ይጠራዋል። ና ኤሳው፣ እኔ ሸምግያለሁ፣ አርጅቻለሁ፣ መሞቻዬ ቀርቧል። መቼ ግን እንደምሞት አላውቅም። ስለዚህ ሳልሞት እንድባርክህ እንደ ዘወትር ልማድህ ወደ ጫካ ውጣና ወደ አደን ውጣና አድነህ ገለህ አምጣ። እኔ እንደምወደው የምትጣፍጧን ምግብ ሰርተህ ስጠኝ። እኔ ደግሞ ያንን በልቼ በሰማይና በምድር በረከት እባርክሃለሁ። ምክንያቱም ከአባት ወደ ልጅ የሚተላለፈው በረከት ለበኩር ነው። እባርክሃለሁ። ስለዚህ ፍጠን፣ በጠዋት በማለዳ ሂድ፣ አድነህ አምጣ። ያመጣኸውን ደግሞ እንደሚጣፍጥ አድርገህ ስራልኝ። እኔ ደግሞ ያንን በልቼ ስጨርስ ስጠግብ እባርክሃለሁ ብሎ ለኤሳው ይነግረዋል። ኤሳውና ይስሐቅ ሲመካከሩ ርብቃ በድንኳን ታዳምጥ ነበር። ኤሳው የአባቱ ምክር ተቀብሎ እሺ ብሎ ፈጥኖ ወደ ጫካ ሄደ፣ ወደ ዱር ሄደ፣ ለማደን ሄደ። ይህን ሲመካከሩ የሰማችው ርብቃ የያዕቆብ ነገር አይሆንላትምና ና ና አለችው።
እናቶች አንዳንድ ጊዜ ከልጆቻቸው መካከል መርጠው የሚወዷቸው አሉ። አይደለም? ማሚ ከልጆቿ መካከል መርጣ የምትወደው አንድ ልጅ አላት። ስለዚህም ና አለችው ያዕቆብን፣ አባትህና ወንድምህ ሲመካከሩ ሰምቻለሁ፣ በድንኳን ውስጥ አዳምጫቸዋለሁ። አባትህ ኤሳውን ሳልሞት እንድባርክህ ወደ አደን ውጣና ሂድና አድንና አምጣና ሰርተህ ስጠኝ፣ እኔም ደግሞ እሱን በልቼ ልባርክህ ሲለው ሰምቻለሁ። ስማ ያዕቆብ፣ ፍጠን። አባትህ ሰዎችን መለየት አይችልም፣ አይኑ ደንዝዟል፣ አይኑ ፈዟል። ስለዚህ አንተ ውጣና ወደ ጠቦቶች ሂድና ወደ መንጋዎች ሂድና ሁለት መልካም ጠቦቶችን ይዘህልኝ ና። እኔ እነሱን ሰርቼ አንተ ታርድልኛለህ። እኔ እነሱን ሰርቼ አባትህ እንደሚወደው የሚጣፍጠውን አይነት ምግብ ሰርቼ እሰጥሃለሁ። አንተም ደግሞ ትይዝና አባቴ እኔ ኤሳው ነኝ፣ ቅድም እንደነገርከኝ ይኸውልህ የሚጣፍጠውን ምግብ ይዤ መጥቻለሁ በልና ስጠው። አባትህ ያንን በልቶ ሲጨርስ አንተን ይባርክሃል አለ። ያዕቆብ እንደተባለው እሺ አለ። ወደ ጠቦቶች ሄደ። ሁለት መልካም ጠቦቶችን ይዞ መጣ። አርዶ ሰጣት። እናት ርብቃ ያንን በደንብ አርጋ ባሏ የሚወደውን አይነት የሚጣፍጠውን አይነት ምግብ አርጋ ሰርታ ለያዕቆብ ሰጠችው። ያዕቆብ ደግሞ ያንን እንጀራ ወሰደና አባቴ ቅድም እንዳዘዝከኝ ይኸው አድኜ መጥቻለሁ። ስለዚህ አንተ የምትወደውንና የሚጣፍጥን አይነት ምግብ ሰርቻለሁ። ስለዚህ ብላ እንካ፣ በልተም ደግሞ ስትጨርስ እኔን ባርከኝ አለው። ይስሐቅ እሺ አለ፣ ተቀበለ፣ በላ በላ። ሲጨርስ ወገኖቼ ያዕቆብን በሰማይና በምድር በረከት ባረከው። ለኤሳው የሚገባውን በረከት ማን ወሰደው? ያዕቆብ ወሰደው፣ ለያዕቆብ ሰጠው። ከጥቂት ደቂቃ በኋላ ዛሬ እንደ ነገሩ ቀንቶት ኤሳው አድኖ ገሎ ይዞ ሲመጣ፣ አምጥቶም ደግሞ ሰርቶ አዘጋጅቶ የሚጣፍጥ ምግብ ይዞ ወደ አባቱ ወደ ይስሐቅ ሲገባ፣ አባቴ ይዤ መጥቻለሁና ይኸውልህ ብላ ሲለው፣ ውይ ከጥቂት ሰዓታት በፊት እኮ ያዕቆብ እኔ ኤሳው ነኝ ብሎ ሰርቶ አምጥቶ በልቼ ጠግቤ ባርኬዋለሁ እሱን። አያችሁ፣ ለኤሳው የሚገባውን በረከት ማን ወሰደው? ያዕቆብ ወሰደው። ለምን ብትሉኝ ኤሳው ብኩርናውን አቀለለው። ልንገራችሁ፣ ያቀለልነው ነገር ያቀለናል። የተውነው ነገር ይተወናል። የከዳነው ነገር ይከዳናል። ብኩርናውን አቀለለው፣ አቀለለው። ለኤሳው መምጣት የሚገባውን በረከት ብኩርናውን ስላቀለለ ወደ ማን ሄደ? ወደ ያዕቆብ ሄደ። ኤሳው ያዕቆብ አታሎት አጭበርብሮ እንደወሰደበት በሰማ ጊዜ እንደዚህ አለ፣ እውነትም ያዕቆብ እውነትም አታላይ፣ መጀመሪያ በምስር ወጥ አታሎ ብኩርናዬን ወሰደብኝ። አሁን ደግሞ እኔ ነኝ ብሎ ገብቶ በረከቴን ወሰደብኝ። መጽሐፍ ቅዱስ ሲናገር ከዛች ቀን ጀምሮ በልቡ ቂም ያዘበት። ደግሞም በልቡ እንደዚህ ብሎ ተናገረ፣ አሰበ፣ ለአባቴ በስተርጅናው የልቅሶ ጊዜው ደርሷል፣ እያለቀሰ ወደ መቃብር ይወርዳል። እኔ አለ ያዕቆብን እገለዋለሁ። ኤሳውን ለዚህ ያበቃው ያቀለለው ነገር ነው። ወገኖች፣ ያቀለልነው ነገር ያቀለናል። የተውነው ነገር ይተወናል። የረሳነው ነገር ይረሳናል። ኤሳው በልቡ እንደዚህ ማሰቡን፣ ኤሳው በያዕቆብ ላይ ቂመኛ መሆኑና ቂም መያዙን አሁንም ማን ትሰማለች? ርብቃ ሰማች። ርብቃ ኤሳው ያዕቆብን ሊገለው እየዛተበት ነው። የሚመች ሰዓትና ቀን ቢያገኝ ይገለዋል። አንድ ነገር አድርጊ አሏት። ያን ጊዜ ርብቃ ያዕቆብ ነገር መቼም አይሆንላትም። ያዕቆቤ ያዕቆቤ ና አለችው። ወንድሜ ኤሳው በጣም ተናዶብሃል፣ በጣም ዝቶብሃል፣ እገልሃለሁ እያለ ነው። የሚመች ሰዓትና ቦታ ቢያገኝ ይገልሃል። ስለዚህ ከፊቱ ሽሽ፣ ሂድ፣ ከፊቱ ኮብልል፣ ራቅ። ያደረክበትን ነገር እስኪረሳልህ ድረስ፣ በልቡ የያዘው ቂምና ጥላቻ ከእርሱ እስኪወገድ ድረስ ራቅ፣ ሂድ፣ ሂድ ወደ ሶርያ፣ ሂድ ወደ ወንድሜ፣ ሂድ ወደ ላባ ጋ፣ ሂድ ወደ አጎትህ፣ ጥቂት ቀን በዚያ ተቀመጥ። ይችን ሰዓትና ይችን ጊዜ በዚያ አሳልፍ። ምናልባት ወንድም ላይ ያደረግከውን ነገር፣ ይህንን ጥላቻውን፣ ይህንን ቂሙን፣ ይህንን አንተን ለመግደል የሚያስበውንና የሚፈልገውን ነገር ሲተወውና ሲረሳው፣ ያን ጊዜ ሰው ልኬ አስጠራሃለሁ፣ እስከዛ ድረስ ግን ሂድ ከዚህ አለችው። ሳይወድ ሳይፈልግ ያለ ፍላጎቱ ያዕቆብ የእናቱና የአባቱን ቤት ትቶ ወደ ሶርያ ኮበለለ። በዚያም 20 ዓመታትን አሳለፈ። ለጥቂት ቀን፣ ጥቂት ቀን ነው የምትቀመጠው። ያቺን ነገር ያደረክባትን ነገር ሲረሳልህ እኔ አስጠራሃለሁ ለጥቂት ቀን ተብሎ የተላከው ያዕቆብ በሶርያ ምድር 20 ዓመት የባርነትን ኑሮ አሳለፈ። ወገኖቼ፣ ቀን በሐሩር ሌሊት በቁር ፍዳውን አየ። ለባርነት ተገዝቶ የመጣ ይመስል፣ ተማርኮ የሄደ ይመስል፣ ልክ እንደ ባሪያ ምን አደረገው ይላል? ተገዛ፣ አንገሸገሸው፣ አስመረረው። እናትም እንኳን ረሳችው። አንድ ነገር ልንገራችሁ። ለጥቂት ነገር ተብሎ፣ ለጥቂት ጊዜ ተብሎ፣ ነገር እስኪስተካከል ተብሎ፣ ነገር እስኪሞላ ተብሎ ከእግዚአብሔር ቤት ወጣ ካል መመለሻው ከባድ ነው። ይሄን እስክጨብጥ ድረስ፣ ይሄን እስካገኝ ድረስ፣ ለጥቂት ቀን ይሄ እስኪሳካልኝ ድረስ፣ ይሄ እስኪስተካከልልኝ ድረስ ተብሎ ከእግዚአብሔር ቤት ከወጣን መመለሻው ከባድ ነው። ያዕቆብ በአጎቱ ቤት የሚኖር አይመስልም ነበር። ተንገላታ፣ ተሰቃየ፣ አሰቃየው። ሌሊት እንቅልፍ የለው፣ ቀን ረፍት የለውም። ልክ እንደ ባሪያ፣ ልክ እንደ ተማረከ፣ ልክ እንደ ጦር እንደተገዛ ሰው፣ ልክ በገንዘብ በዋጋ ተገዝቶ እንደመጣ ወይንም ደግሞ ከጦር ሜዳ ተማርኮ ምርኮኛ እንደሆነ ይመስል እስከሚያንገሸግሸው ድረስ፣ እስከሚያንገፈግፈው ድረስ፣ እስኪሰለቸው ድረስ፣ እስኪመረው ድረስ በላባ ቤት አሽከር ባሪያ ሆነ። የመከራው ጥልቀት፣ ያዕቆብ በላባ ቤት ያሳለፈው የመከራው ጥልቀት የመጽሐፍ ቅዱስ አዋቂዎች ምን ብለው ይናገራሉ? ባለፈው ካስታወሳችሁ ስለ መጨረሻው ዘመን ሳስተምራችሁ በመጨረሻው ዘመን የሚመጣ አንድ መከራ አለ። ጌታ ኢየሱስ ክርስቶስ የተናገረው ማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ ዓለም ከተፈጠረ ጊዜ ጀምሮ እስከ ዛሬ ድረስ ያልሆነ ደግሞም ለወደፊት የማይሆን የመከራ አይነት ይሆናል ብሎ የተናገረውን ያንን መከራ ይመስል ነበር ይላሉ። ኤርምያስ ሲናገር ኤርምያስ 30 ቁጥር 7 ላይ ምን ብሎ ይናገራል? ወዮ ያ ቀን ታላቅ ነውና እርሱንም የሚመስል የለምና ያ የያዕቆብ የመከራ ቀን ነው። ተማረረ፣ ተንገሸገሸ፣ ደከመ፣ ለፋ። መጽሐፍ ቅዱስ ሲናገር ራሔልም ዮሴፍን ከወለደች በኋላ ይላል። ዮሴፍ 11ኛ ወንድ ልጅ ነው። 11ኛውን ወንድ ልጅ ለያዕቆብ ከወለደችለት በኋላ አንድ ቀን በማለዳ ተነሳና ያዕቆብ ወደ ላባ ሄደ። ወደ ላባ ሄደና ስማ ላባ ሆይ፣ ወደ ስፍራዬ ወደ አገሬ እመለስ ዘንድ አሰናብተኝ አለው። ወደ ስፍራዬ፣ ወደ አገሬ፣ ወደ ቤቴ፣ ወደ አባቴ መኖሪያ እመለስ ዘንድ አሰናብተኝ አለው። ለምን? ምክንያቱም ያ ቦታ የያዕቆብ ቦታ አይደለም። ያ ቦታ የያዕቆብ ስፍራ አይደለም። ዛሬ ስንቶቻችን ያለ ስፍራችን ተቀምጠን ይሆን? ዛሬ ስንቶቻችን ያለ ቦታችን ሆነን ይሆን? ያዕቆብ ስፍራዬ አይደለም አለ። ያዕቆብ ይሄ የኔ ቦታ አይደለም አለ። ስለዚህ ወደ ቦታዬ፣ ወደ ስፍራዬ፣ ወደ አገሬ እመለስ ዘንድ አሰናብተኝ። ሉቃስ 15 ላይ ታስታውሳላችሁ? ያ የጠፋው ልጅ ታሪክ ሉቃስ 15 ከቁጥር 11 እስከ 32 መጽሐፍ ቅዱስ ሲናገር ወይንም ጌታ ኢየሱስ ክርስቶስ በምሳሌ ሲያስተምር ምን ብሎ ይናገራል? አንድ ባለጸጋ ነበር፣ ሁለት ልጆችም ነበሩት ይላል። ከሁለቱ አንዱ ትንሹ ወደ እሱ መጣና አባቴ ሆይ ያለኝን ገንዘቤን አካፍለኝ ብሎ ጠየቀው ይላል። አካፍለኝ፣ ድርሻዬን ስጠኝ አለው። መጽሐፍ ቅዱስ ሲናገር አባትየውም ገንዘባቸውን አካፈላቸው ይላል። ትንሹ ግን ወሰደ፣ ተቀበለ። ከዛ በኋላ ምን አደረገ? ከጥቂት ቀናት በኋላ ምን አደረገ? ከነበረበት ስፍራው ከቤቱ ከአባቱ ቤት ከቀያው ወጥቶ ወደ ሩቅ ስፍራ ሄደ። በዚያም ገንዘቡን በሙሉ በተነ፣ በተነ፣ በተነና ጨረሰ። በመጨረሻ ጊዜ ገንዘቡ ሲያልቅ በዛች ከተማ ውስጥ ድርቅ መጣ፣ ረሃብ መጣ። እሱም የሚበላ አጣ። ከዛ በኋላ አንድ ሰው ቤት ተዳበለና ገባ። ያ ያዳበለው ሰውዬ ደግሞ እረኞች እሪያ እንዲጠብቅ፣ አሳማ እንዲጠብቅ ወደ መስክ ላከው ይላል። እንግዲህ ይሄ ሰውዬ እሪያ ጠባቂ የሆነ የባለጸጋ ልጅ የነበረ፣ ቤቱ የሞላለት የነበረ ሰው ከዛ ሁሉ ወርዶ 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 ምን ሆነ? አሳማ ጠባቂ ሆነ። ወገኖቼ፣ ከስፍራችን ስንወርድ፣ ከቦታችን ስንወርድ የምናርፍበት ቦታ የውርደት ቦታ ነው። መጽሐፍ ቅዱስ ሲናገር ወደ ልቡም ተመልሶ ይላል። በአባቴ ቤት ያሉ አገልጋዮች፣ በአባቴ ቤት ያሉ ባሪያዎች እንጀራ ተርፏቸው ነው የሚኖሩት። እኔ ለምንድን ነው አሳማ የሚበላውን የአሳማን ምግብ የምመኘው? ስለዚህ ምን አደርጋለሁ አለ። እኔ ከዚህ ቦታ ተነስቼ ወደ አባቴ ቤት እመለሳለሁ፣ ወደ ስፍራዬ እመለሳለሁ፣ ወደ ቤቴ እመለሳለሁ አለ። ወገኖቼ፣ መመለስ ጥሩ ነው። ወደ ልቡም ተመልሶ አለ። ወደ ልባችን እንመለስ። ላባም መጣና፣ ያዕቆብ መጣና ላባን ወደ ስፍራዬ፣ ወደ ቤቴ፣ ወደ አባቴ ቤት እመለስ ዘንድ አሰናብተኝ። ደግሞ ስታሰናብተኝ እኔን ብቻ አይደለም አለ፣ ሚስቶቼን፣ ልጆቼን፣ የኔ የሆነውን ነገር በሙሉ ስጠኝና ወደ ምድሬ መሄድ እፈልጋለሁ። እንዴት እንደተገዛሁልህ ታውቃለህ። እንዴት እንዳገለገልኩ ታውቃለህ። ከብቶችህን እንዴት እንደጠበቅኩልህ ታውቃለህ። ባለኝ አቅም ባለኝ ጉልበት ሳልሳሳ ቀንና ሌሊት በታማኝነት አገልግያለሁ። ያገለገልኩህን ማገልገል ታውቃለህ። ስለዚህ አሁን ግን በቃኝ። ስለዚህ አሰናብተኝ ልሂድ። ላባ ምን አለው? አይሆንም፣ አትሄድም፣ አልለቅህም። ወገኖቼ፣ አንዴ በባርነት ቀንበር አንግባ እንጂ፣ አንዴ በባርነት ነገር አንያዝ እንጂ፣ የያዘን ነገር በቀላሉ አይለቅን፣ በቀላሉ አይለቅን። እምቢ አለው። መጽሐፍ ቅዱስ ለዚህ ነው ደግማችሁ በባርነት ቀንበር አትያዙ፣ ደግማችሁ የተዋችሁትን ነገር አትመለሱ። ደግማችሁ ወደ ተዋችሁት ዓለም አትሂዱ። ደግማችሁ የዚህ ዓለም ነገር አያታላችሁ። ምክንያቱም የዚህ ዓለም ነገር አንዴ ከያዘ ወገኖቼ ለመልቀቅ በጣም ከባድ ነው። እምቢ አለ ላባ፣ አልለቅህም አለው። መጽሐፍ ቅዱስ ሲናገር ከዛ ጊዜ ጀምሮ ያዕቆብ ልቡ ኮበለለ። አሁን ሁል ጊዜ የሚያስበው የአባቱን ቤት ነው። ሁል ጊዜ የሚያስበው ያንን ስፍራ ነው። ሁል ጊዜ የሚመኘው ወደ አባቱ ወደ ከነአን፣ ወደ ይስሐቅ፣ ወደ ርብቃ ቤት መመለስና መሄድ ነው። አንድ ቀን፣ አንድ መልካም ማለዳ ላባ ተነስቶ በጎችን ለመሸለት፣ ስጋ ለማረድ ራቅ ወዳለ ስፍራ ሲሄድ በማለዳ ተነሳ ያዕቆብ። በማለዳ ተነሳና ሚስቶቹን ጠራ፣ ልጆቹን ሰበሰበ፣ ከብቶቹን፣ የራሱን የመሰሉትን ከብቶችን በሙሉ ያዘና ምን አደረገ ይላል? ኮበለለ፣ ሄደ፣ ሸሸ። መኮብለል ጥሩ ነው። መኮብለል ጥሩ ነው። ከተያዝንበት ከዚህ ዓለም ነገር መኮብለል፣ ወደ እግዚአብሔር ቤት መኮብለል ጥሩ ነው። በማለዳ ተነሳ። ላባ የለም፣ የላባ ዘመዶችም የሉም። ስለዚህ ልጆቹን ጠራቸው፣ ሚስቶቹን ጠራቸው። ተነሱ፣ ዛሬ ነፃ የምወጣበት ቀን ነው። ዛሬ የማመልጥበት ቀን ነው። ዛሬ ወደ ስፍራዬ የምመለስበት ቀን ነው። ዛሬ ወደ አገሬ የምሄድበት ቀን ነው። ዛሬ ወደ አባቴ ቤት የምሄድበት ቀን ነው። ስለዚህ ተነሱ፣ በማለዳ ከዚህ እንኮበልላለን አለ። ተነስቶም ኮበለለ። ወደ አባቱ ቤት፣ ወደ ከነዓና፣ ወደ ይስሐቅ፣ ወደ ርብቃ ዘንድ ሄደ። 3 ቀን ከ4 ቀን በኋላ ላባ ከሄደበት ስፍራ ተመለሰ፣ መጣ። ሲመጣ ሲመለከት ዛሬ እንደቀደመው ጊዜ አይደለም። የሕፃናቶች ድምፅ አይሰማም። የከብቶችም ጩኸት ቀንሷል። ጠጋ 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 እያለ ሲመጣ ወረኞች መጡና ያ ዕብራዊ፣ ያ ስደተኛ፣ ያ ዘመድ የሌለው ያ ያዕቆብ እኮ ምን አደረገ አለው? ኮበለለ። ምን ሄደ። መጽሐፍ ቅዱስ ሲናገር ላባም ይሄን በሰማ ጊዜ እጅግ በጣም ተበሳጨ። ወገኖቼ፣ የሚበሳጨው ይበሳጭ እንጂ መኮብለል ያዋጣል። እስኪ አሜን በሉ እስኪ። ሰይጣን ይበሳጭ፣ ዲያብሎስ ይበሳጭ፣ ዓለም ይበሳጭ፣ አጋንንት ይበሳጭ፣ ከእርሱ ይልቅ የአባታችን ቤት ይሻላል። የእግዚአብሔር ቤት ይሻላል። በአባታችን እጅ ውስጥ መሆን ይሻላል። ድሮስ አይበሳጭም እንዴ? ድሮስ አይበሳጭም ወይ? ድሮስ አይበሳጭም ወይ? ስናመልጠው፣ ስንኮበልል፣ ስንሸሽ እንዴት አይበሳጭም? ተበሳጨ። ወንድሞቹን ሰበሰበ። ያለ የሌለ መሳሪያውን በሙሉ ያዘ። ጦሩን፣ ጋሻውን፣ ሰይፉን፣ ያለው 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 መሳሪያ ያዘ። ዘመዶቹን ሰበሰበ። ስለዚህ ያዕቆብ በሚሄድበት በመንገድ እየተከተለ እየተከተለ ሄደ። ለምን? ያዕቆብን ለመያዝ። ለምን? ያዕቆብን እንደገና አስሮ ለመመለስ። ለምን? እንደገና ያዕቆብን ባሪያ ለማድረግ ሄደ፣ ተከተለ። ኮቴውን ተከተለ። ወደ ግራ ሲሄድ ወደ ግራ፣ ወደ ቀኝ ሲሄድ ወደ ቀኝ ተከተለው፣ ተከተለው። ያዕቆብ ደክሞት ወገኖቼ፣ ከብዙ ቀን መንገድ በኋላ ደክሞት በገለዓድ ተራራ ላይ ድንኳኑን ተክሎ ተኝቷል። አገር ሰላም ነው ብሎ፣ ምንም ነገር የለም ብሎ ድንኳኑን ተክሎ በገለዓድ ተራራ ላይ ተኝቷል። ልክ ይሄ ላባና ሰራዊቱ እየተከተሉ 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 ሲመጣ ያዕቆብ በገለዓድ ተራራ ላይ ድንኳንን ተክሎ መተኛቱን ተመለከቱት፣ አዩት። ይይ እንጂ አይገኝም። እስኪ አልገኝም በሉ እስኪ። የፈለገ ይሁን እንጂ አልገኝም በሉ እስኪ። ሃሌሉያ። አልገኝም በሉ እስኪ። ጠላት አያገኘኝም በሉ እስኪ። ተክሎ ተኝቷል። ላባ እንደዚህ አለ፣ ያው የዕብራዊ፣ ያው ያ ስደተኛ። ስለዚህ ዛሬ አንነካውም፣ ምክንያቱም እኛም ደክሞናል። ስለዚህ ምን እናድርግ? ግድ የላችሁም፣ አሁንማ የት ያመልጣል? ከየትስ ይሄዳል? ስለዚህ እኛም በዚህ ጋር ድንኳናችንን ተክለን እርፍ እንበልና ነገ በጠዋት ተነስተን ልክ እንደተኛ ንቅ ሊበላ በሉት እስኪ እንቅ እናደርገዋለን አሉ። ያዕቆብ ደክሞ ተኝቷል። ስለዚህ ላባ እየፎከረ፣ እየዛተ፣ እየተበሳጨ ሲመጣ ልክ ያዕቆብን አግኝቶ ያዕቆብ ወደ ያዕቆብ ሲሄድ ወገኖቼ፣ ያዕቆብ በዛን ሰዓት ብቻውን አልነበረም። የአባቱ የአብርሃም አምላክ፣ የአባቱ የይስሐቅ አምላክ ከያዕቆብ ጋር ነበር። እስኪ ብቻዬን አይደለሁም በሉ እስኪ። ብቻዬን አይደለሁም በሉ እስኪ። እየዛተ መጣ፣ እየፎከረ መጣ፣ እያበደ መጣ፣ ሰይፉን እያወዛወዘ መጣ፣ ቀስቱን እያወዛወዘ መጣ። ነገር ግን በገለዓድ ተራራ ላይ ከያዕቆብ ጋር ሲገናኙ ያዕቆብ ብቻውን አልነበረም። የአባቱ የአብርሃም አምላክ፣ የአባቱ የይስሐቅ አምላክ ከያዕቆብ ጋር ነበር። ስለዚህ ምን አለው? ስማ ላባ፣ ሻራ ማዳባሴ ፔቴል፣ ስማ ላባ፣ ያዕቆብን በክፉ ነገር ትናገረውና ዋ፣ enough is enough፣ ዋ። በቃ እኮ 20 ዓመት ገዛው፣ ዝም አልኩ። አሁን ግን ዋ ትናገረውና በገለዓድ ተራራ ላይ ሲያገኘው እየዛተ እየፎከረ በንቀት በድፍረት ያዕቆብን ሊነካው ሲል ምን አለው? ከያዕቆብ ጋር የነበረው ያዕቆብን በክፉ ነገር ትናገረውና ዋ። በማለዳ መጣ፣ በጠዋት መጣ፣ ደክሞት መጣ፣ ራሱን እያወዛወዘ መጣ፣ እንዲህ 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 እያለ መጣ። ስማ ያዕቆብ አለ፣ ክፉ አደርግብህ ዘንድ ኃይል ነበረኝ፣ አቅም ነበረኝ፣ ሰራዊት ነበረኝ፣ ሕዝብ ነበረኝ። ነገር ግን የአባትህ አምላክ ትናንትና ሌሊት ያዕቆብን በክፉ ነገር ትናገረውና ዋ አለኝ። ምክንያቱም ያዕቆብ በገለዓድ ተራራ ላይ ብቻውን አልነበረም። ዛሬም ብቻሽን አይደለሽም። ዛሬም ብቻህን አይደለህም። እስኪ ብቻዬን አይደለም የሚል ተነስቶ አሜን ይበል እስኪ። ብቻዬን አይደለሁም። አሜን ሃሌሉያ። ብቻዬን አይደለሁም በሉ እስኪ። ያሰበውን ማድረግ አልቻለም። የተመኘውን ማድረግ አይችልም። እዩ፣ ጠላት በአንቺ ላይ ያሰበውን ማድረግ አይችልም። የተመኘውን ማድረግ አይችልም። ምክንያቱም ብቻህን አይደለህም፣ ብቻሽን አይደለሽም። ስለዚህ እንደፈለገ መሆን አይችልም። ከእንግዲህ በቃ። ትናንትና ዛሬ አይደለም። እስኪ አሜን በሉ እስኪ። ዛሬ አይደለም፣ ዛሬ አይደለም። የትናንትናው አልፏል። የትናንትናው የፈለገ ነገር ይሁን፣ የትናንትና ነገር የፈለገው ነገር ይሁን። ዛሬ ግን አዲስ ቀን ነው። ዛሬ ግን ብቻዬን አይደለሁም። ሻራዲያ ሴሌበዴካ ቦስታ ለማዲያ ሴፕሬዴኔሜካንዶስታ ብቻዬን አይደለሁም በሉ እስኪ። ዋ አለው ወገኖቼ። ጠላት ያልገባው ነገር፣ ክፉዎች ያልገባቸው ነገር፣ አስማተኞች፣ መተተኞች፣ ደጋሚዎች፣ ጠንቋዮች ያልገባቸው ነገር፣ ያልተረዱት ነገር ሲያዩን ብቻችንን እንመስላቸዋለን። ብቻችንን እንመስላቸዋለን። ስለዚህ ይጠነቁላሉ፣ ጥንቆላቸው አይደርስም። እስኪ አሜን በሉ እስኪ። ይደግማሉ፣ ድግምታቸው አይሰራም። ይሟርታሉ፣ ሟርታቸው አይሰራም። ምክንያቱም ብቻችንን አይደለንም። እረኛ አለን፣ ጠባቂ አለን፣ የሚከልለን አለ፣ የሚከለክል አለ። እስኪ እረኛ አለኝ በሉ እስኪ። ከላይ አለኝ በሉ እስኪ። ከልካይ አለኝ በሉ እስኪ። እረኛ አለን። እስኪ አሜን በሉ እስኪ። እዩ፣ አንድ ቀን ተነሳና ግያዝ በሩን ክፍት ሲያደርገው የሶርያ ሰራዊት በሙሉ ተራራውን ከቦታል። ያን ጊዜ ግያዝ ወየው አለ። ምንድን ነው፣ ምንድን ነው ብሎ ኤልሳ ሲወጣ የተመለከተው ግን ምንድን ነው? ከነሱ በስተጀርባ ያሉትን የእሳት ሰራዊቶችን። ከዛ ጊዜ በኋላ ምን አለ? ስማ ግያዝ አለ፣ ከነሱ ካለው ይልቅ ከኛ ያለው ይበልጣል። ከአንቺ ያለው ይበልጣል። ከደጋሚው ጋር ካለው ይልቅ ከአንተ ጋር ያለው ይበልጣል። ከአስማተኛው ይልቅ ከአንተ ጋር ያለው ይበልጣል። እነሱ በሰረገላ ይታመናሉ፣ እነዛ በፈረሳቸው ይታመናሉ። እኛ ግን በሰራዊት አምላክ በእግዚአብሔር እንታመናለን። የኔ ቤተሰብ ብዙ ታሪክ አለን። ፈትፍተው አብልተውናል፣ ግን እንዳማረብን ነው። ፈትፍተው አብልቷታል። እስኪ እዩዋት፣ እንዳማረባት ናት። ለምን ብትሉ ብቻችንን አይደለንም። አራተኛ ልጃችንን ስንወልድ ሰዎች ነፍሰ ጡር እኮ ፍትፍት ያምረዋል አሉና ፈተፈቱና አመጡ። ፈትፍተው አምጥተው ነይ እስኪ፣ ነፍሰ ጡር እኮ ፍትፍት ያምረዋል አሉና ነይ እስኪ አሏት። ግን ነይ እናጉርስሽ አሏት። አነሱና አነሱና አፍ ባፏ፣ አፍ ባፏ፣ አፍ ባፏ፣ አፍ ባፏ አጎረሷት። ደግሞ ስጠይቃት ሲጣፍጥ አለችኝ። አምጥተው አጉርሰው አጉርሰው ሲጨርሱ ማለቁን ሲያዩና ሲያረጋግጡ በሉ ደህና ደሩ ብለውን ሄዱ። እነሱ በር ወጥተው ትንሽ ሳይሮጡ ድድድድ አለችና ወደ ሽንት ቤት ሄደች። ምንድን ነው ስላት በሙሉ ወጣ። አንቺ ደግሞ ሰው ደክሞ ለፍቶ ለፍቶ ያዘጋጀውን ፍትፍት ለምን ታበላሻለሽ? እይ አይበቃሽም ነበር? በጥቂቱ አትበይም ነበር አልኳት። እኔ መች ገባኝ። አንድ ቀን ሲጸለይ ልጄ አላት። ሃሌሉያ። ማን? እረኛዋ። ልጄ አላት፣ በፍትፍት ፈትፍተው አምጥተው አበሉሽ። እኔ ግን ከአንቺ ጋር ስለሆንኩኝ አስወጣሁት፣ አስወጣሁት። ሃሌሉያ። እረኛ አለን፣ ጠባቂ አለን። ብቻችንን አይደለንም። የፈለገውን ይድገሙ ይሟርቱ፣ በእኛ ላይ አይሰራም። ሟርት በእስራኤል አይሰራም። ድግምት በያዕቆብ አይሰራም። በቡና አጠጡኝ፣ አጠጡኝ፣ ጠጡ። እኔ ቡና እወዳለሁ። አጠጡኝ፣ ጠጣሁ። አንድ ቀን ስንጸልይ መንፈስ ቅዱስ በእሷ በኩል ልጄን እኮ ልብሱን አውልቆ ከተማ ለከተማ እንዲንከራተት በቡና አጠጡት። እኔ ግን ከእርሱ ጋር ስለሆንኩኝ አፈረስኩት። ስንቴ ፈትፍተው አብልተውሃል፣ ስንቴ በቡና አጠጥተውሃል፣ ግን ምንም አልሆንሽም። ምክንያቱም እረኛ አለሽ፣ ጠባቂ አለሽ፣ ብቻህን አይደለህም። ሼራ ዳባያ ሳና ማዲናስ ሃላ ማዲያሶ ብቻችንን አይደለንም። ከእኛ ጋር ያለው ከእነሱ ጋር ካለው ይበልጣል። እስኪ አልሞትም በሉ እስኪ። አይሰራም በሉ እስኪ። አሁን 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 ቀረ እንጂ ድሮ እኮ ዶሮ ይወረወርብን ነበር።
ቅቤ ይለቀለቅ ነበር። አሁንማ ቅቤ ደግሞ ተወዷል አይደለ? 450 ገብቷል። ተወደደባቸው መሰል ቀሩ አይደለም እንዴ? ደሮስ አሁን ስንት ገብቷል? 500 ብር። አሁን ለገናማ 700 ነው መሰል የሚገባው። አሁን ምን አለ ቢልኩልኝ፣ ቢወረውሩልን ምን አለበት? እነሱ ይወረውራሉ፣ ደግመው ይወረውራሉ። እኛ አርደን በኢየሱስ ክርስቶስ ስም የተባረከ ይሁን፣ ሟርት ይሰበር፣ አስማት ይሰበር፣ ድግምት ይሰበር። ሄይ ሻዲያ ራቦሳና ማዲያስ። ሄይ ወዳጅ መስለው፣ ጓደኛ መስለው፣ ዘመድ መስለው፣ ስንቴ ቀርበው፣ ስንቴ ሊጎዱን፣ ስንቴ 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 ሞከሩ። ጓደኛ፣ አብሮ የሚሰራ ዘመድ፣ ወዳጅ፣ ረዳት፣ አጋዥ፣ ተቆርቋሪ መስለው ጠጋ ብለው ስንት ነገር ሰሩ። ግን እረኛ ስላለን ብቻችንን አይደለንም። ኤርምያስ እንደዚህ አለ፣ ኤርምያስ እንደዚህ አለ፣ መውደቄን የሚጠብቁ የሰላሜ ሰዎች፣ የሰላም ሰዎች፣ ሰላምተኛ ሰዎች፣ ጓደኛ የሚመስሉ ሰዎች፣ ወዳጅ የሚመስሉ ሰዎች፣ የሰላም ሰዎች ግን መውደቃችንን የሚፈልጉ፣ መጥፋታችንን የሚፈልጉ፣ መዋረዳችንን የሚፈልጉ፣ መውደቄን የሚጠብቁ የሰላሜ ሰዎች ምናልባት ይታለል እንደሆነ፣ እናሸንፈው እንደሆነ ክሰሱት፣ እኛም እንከሰዋለን አሉ አለ ኤርምያስ። የሰላም ሰዎች ናቸው አለ። ሰላምተኞች ናቸው እኮ። ሲያገኙሽ እህቴ ብላ አቅፎ የሚስምሽ። ምን አሉ? ምናልባት አሉ አለ ኤርምያስ ሲናገር፣ ይታለል እንደሆነ፣ እናሸንፈው እንደሆነ፣ እንበቀለው እንደሆነ እናንተም ክሰሱት፣ እኛም እንከሰዋለን አለው። ነገር ግን እግዚአብሔር እንደ ኃያል እንደ ጨካኝ ከእኔ ጋራ ነው። እንደ ኃያል እንደ ጨካኝ ካንተ ጋር ነው፣ ካንተ ጋር ነው፣ ካንቺ ጋር ነው። ስለዚህ አሳዳጆችሽ ይሰናከላሉ። አሳዳጆች አይከናወንላቸውም፣ አይሳካላቸውም። በጽኑ እፍረት ያፍራሉ። ለዘላለም በማይረሳ ጉስቁልና ይጎሳቆላሉ። ያ አይሳካም። እስኪ አይሳካም በሉ እስኪ። አይሆንም በሉ እስኪ። አልሸነፍም በሉ እስኪ። ክብር ለእግዚአብሔር ይሁን። አዛኝ እየመሰሉ እየተጠጉ እየመጡ፣ አብረው እየወጡ እየገቡ እየበሉ፣ ግን መውደቅሽን የሚፈልጉ ጎረቤትሽ፣ ዘመድሽ። በዚህ ዘመንማ እግዚአብሔር ይጠብቅ እንጂ ወንድምም እህትም አይታመንም። አይደለ? አይደለ? አቅፎ እየሳሙ፣ እንዲህ እቅፍ አድርጎ እየሳሙ ግን ምን ያደርጋሉ? መጥፊያህን፣ መውደቅህን፣ መሰናከያህን ይፈልጋሉ። ምን አለ ኤርምያስ? ግን አለ፣ እንደዚህ ቢያደርጉ አለ፣ እግዚአብሔር ግን እንደ ኃያልና እንደ ጨካኝ ከእኔ ጋር ነው። ስለዚህ አለ አሳዳጆቼ ይሰነካከላሉ፣ አያሸንፉኝም፣ አይሳካላቸውም። እስኪ አይሳካላቸውም በሉ እስኪ። አዎ፣ እሰይ። አዎ፣ እስኪ አዎ በሉ እስኪ። አዎ፣ ማንም አይችልም። ስለ ሌላ አላውቅም፣ ስለ አንቺና ስለ አንተ ግን አውቃለሁ። አይችሉም። እግዚአብሔር እንደዚህ ያለው ላባን፣ ስማ ላባ አለው፣ እየፎከርክ፣ እየዛትክ፣ እየተበሳጨህ የመታኸው ያዕቆብን አስረህ ጠፍረህ ልትወስደው ነው? ልጆቹን ልትገርፍ ነው? እንደ ገላ እንደተማረከ ሰው አድርገህ ልትወስደው ነው? አይደለም። ማሰር አይደለም፣ መግረፍ አይደለም፣ እጅህን መጫን አይደለም። ከአንደበትህ እንኳን ክፉ ነገር ወጥቶ ባሪያዬን ያዕቆብን ትናገረውና ዋ!
ከዚህ በኋላ እንደዚህ ይሆናል። ሰዎች በእናንተ ላይ እጃቸውን መጫን አይደለም፣ የእናንተ የሆነውን ነገር መውሰድ አይደለም፣ የእናንተ የሆነውን ነገር መንካት አይደለም። የሚናገሩት ነገር እንኳን፣ ከአንደበታቸው የሚወጣው ነገር እንኳን ልባችሁን እንዳይሰብር፣ ልባችሁን እንዳይወጋ ማስጠንቀቂያ ደርሷችኋል። መንካት አይደለም፣ እጁ መጫን no፣ እሱማ ከባድ ነው። እሱ ከባድ ነው። እጁ መጫን፣ በአንተ ላይ እጁ መጫን፣ እጇን መጫን no, no። እግዚአብሔር ምን አለው? No። እስኪ በቃ በሉ እስኪ። የዘመኑ ቋንቋ አለ። No more በሉ እስኪ። No more በሉ እስኪ። ያለፈው በቃ። መንካት አይደለም አለ፣ መጨበጥ አይደለም አለ፣ ጠፍሮ ማሰር አይደለም። ከአንደበት ክፉ ቃል ወጥቶ ልቧን የሚሰብር፣ ልቡን የሚሰብር ቃል ከአፉ ይወጣና ዋ! እንደዚህ ነው የሚሆነው። ከእንግዲህ በኋላ እንደዚህ ይሆናል። ሰዎች ተናደው ተበሳጭቶ፣ ጎረቤትሽ አብሮሽ የሚሰራ፣ አብሮ የሚወጣና የሚገባ ተናዶ ተበሳጭቶ አንተ ጋር መጥቶ ክፉ ነገር ሊናገር ሲል ልክ ገና ሳይህ እግዚአብሔር ይባርክሽ። አለቃ እጁን ኪሱ ከቶ ሊሳደብና ሊቆጣ በር ክፍት አድርጎ ሲገባ ደህና አደርክ። ምክንያቱም ከአንደበቱ ክፉ ቃል ወጥቶ አንተን አንቺን እንዳይናገር ዋ ዋ ላንተ ይብስብሃል። ዋ! የምን መርገም ነው? የምን ስድብ ነው? የምን ማመናጨቅ ነው? የምን መገላመጥ ነው? ከእንግዲህ በኋላ ዋ! እስኪ ዋ በሉ እስኪ። በቃ ተናዶ ተበሳጭቶ የቅጣት ደብዳቤ እየጻፈ ግን የሚጽፍልሽ ደብዳቤ የእድገት ደብዳቤ፣ የምስጋና ደብዳቤ። ምክንያቱም ዛሬ ከላይ ከአርያም ወጥቷል ዋ የሚል፣ ተጠንቀቅ የሚል። አንድ ነገር ልንገራችሁ። ላባ እያበደ እየዛተ እየፎከረ ሲመጣ ያዕቆብ ግን ተኝቶ ነበር። አይገርማችሁ? ተኝቷል። እግዚአብሔርና ላባ የሚነጋገሩትን ነገር ያዕቆብ አይሰማም። በማለዳ በጠዋት ሲነሳ ነው ላባ መጥቶ የነገረው። ወንድሜ፣ ማታ ተኝተህ ጠዋት መነሳትህ ጠላት የሌለብህ መሰለህ? ጠላት የሌለብሽ መሰለሽ? ጠዋት ወጥተሽ ማታ ስትገቢ ጠላት የሌለብህ መሰለህ? አንተ አታውቅም፣ አንቺ አታውቅም እንጂ እግዚአብሔር ጠላትሽን ዋ እረፍ። እየተንቀጨቀጨ የመጣውን ያንን መኪና ጌታ ምን አለው? ዋ! ልጄን እንዳትነካ ዋ! ዞር በል። አንተ ስላልሰማሽ፣ አንቺ ስላልሰማሽ ነገር ሁሉ ሰላም ያለ ይመስልሃል? ነገር ግን የማይተኛው የማያንቀላፋው እረኛችን እረኛ እየቀደመ እየሄደ ጠላትህን እያስጠነቀቀ፣ ጠላትህን እያስፈራራ፣ ጠላትህን ከመንገድ ላይ ለገሸሽ። እንዴ፣ መርካቶ ደርሳችሁ ስትመጡ፣ ከመርካቶ ደርሳችሁ ቤታችሁ ስትገቡ ምንም የሌለ መሰላችሁ እንዴ? እናንተ ስላልሰማችሁ፣ እናንተ ስላላያችሁ ምንም የሌለ መሰላችሁ? ያዕቆብ እኮ ተኝቷል። ምናልባት ያን ምሽት የሚያስበው ታውቃላችሁ? አይ፣ የዛሬ 20 ዓመት ያታለልኩት ወንድሜ አሁን ቢያገኘኝ ምን ያደርገኝ ይሆን? እንዴት ይሆን? የአባቴን ወሬ ሰምቼ አላቅም፣ በሕይወት ይኖር ይሆን እያለ ነበር የሚያስበው። ነገር ግን አያችሁ፣ ከኤሳው የበለጠ አድብቶ አስቦ ተዘጋጅቶ የመጣውን ጠላቱን ምን አለው ጌታ? ዋ! የሚያደባ። አንተ ተኝተሃል እኮ። አንተ እኮ ስራህን ዝም ብለህ ትሰራለህ እኮ። እኔ እኔ እኮ ዝም ብዬ ቢሮዬ ቁጭ ብዬ ስራዬን እሰራለሁ። ግን አድብቶ አስቦ አልሞ ትች ብሎ የሚመለከተኝን ጠላት ጌታ ይመጣና ዋ እረፍ፣ ይችን እንዳነካት ደሜ በግንባሯ ላይ አለ። ይሄን እንዳነካው ደሜ በግንባሩ ላይ አለ። ይችን እንዳነካት የኔ ናት። የኔ ብቻ አይደለም፣ የኔ ምርጥ ናት። የኔ ምርጥ ነኝ። እስኪ ምርጥ ነኝ በሉ እስኪ። እኔ ምርጥ ነኝ በሉ እስኪ። ተራ ሰው አይደላችሁ። እስኪ ተራ አይደለሁም በሉ እስኪ። ሃሌሉያ። ተራ አይደለሁም በሉ እስኪ። ያንተ ጠባቂ እኮ በዓይን የማይታይ ነገር ግን እሳት ነበልባል የሆነ፣ ያንቺ ጠባቂ እኮ የማይተኛ፣ የማያንቀላፋ፣ የማይደክም፣ የማይታክት፣ ማንም የማይችለው፣ ማንም የማያንበረክከው ነው።
እንደዛ እየፎከረ ሲመጣ፣ እንደዛ ጭሶ ተጫጭሶ ነዶ ተናዶ ቅጥልጥልጥል ብሎ ሲመጣ በገለዓድ ተራራ ላይ ያዕቆብ ብቻውን ቢሆን ኑሮ ላባ ምን ያደርገው ነበር? ምን ያደርገው ነበር? እንደዛ እየዛተ፣ እንደዛ እየፎከረ፣ ተቆጥቶ ዝቶ ሲመጣ ልክ ገለዓድ ተራራ ላይ ሲያገኘው ያዕቆብ ብቻውን ቢሆን ኑሮ ምን ያደርገው ነበር? ዳዊት እንደዚህ አለ፣ እግዚአብሔር ከእኛ ጋር ባይሆን ኑሮ እስራኤል እንዲህ ይበል። መዝሙር 124 ቁጥር 1 ላይ እግዚአብሔር ከእኛ ጋር ባይሆን ኑሮ እስራኤል እንዲህ ይበል፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዛን ጊዜ ሕያዋን ሳለን በዋጡን ነበር፣ ውሃ ባሰጠመን ነበር፣ በነፍሳችን ላይ ፈሳሽ ባለፈ ነበር። በዛን ጊዜ በነፍሳችን ላይ የጎርፍ ውሃ ባለፈ ነበር። ነገር ግን ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። እህቴ፣ ጠላትሽ እየዛተ እየፎከረ ሲመጣ ከአንቺ ጋር ያየውን አይቶ ባይመለስ ኑሮ ምን ትሆኚ ነበር? ከአንተ ጋር ያለውን አይቶ ባይመለስ ምን ትሆን ነበር? መጽሐፍ ቅዱስ ሲናገር ወጥመድ ተሰበረ። እኛም ለምን ጠባቂ አለን? ወጥመድ፣ ወጥመድ፣ እኛም ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ነፍሳችን እንደ ወፍ ከሚፈልጓት አመለጠች። ከክፉ አመለጠች። ከዲያብሎስ አመለጠች። ከተንኮል አመለጠች። ከሴራ አመለጠች። ምክንያቱም ብቻችንን አይደለንም። እረኛ አለን፣ ጠባቂ አለን። እስኪ እረኛ አለኝ የሚል ማን ነው? እስኪ ተነስታችሁ አንዴ እረኛ አለን በሉ እስኪ። እረኛ አለኝ በሉ እስኪ። ጠባቂ አለኝ በሉ እስኪ። ሻራባዳራ ቦሴኔ ሜቴደሬ ቦስቲያ። ብቻችንን አይደለንም። እስኪ ብቻዬን አይደለሁም በሉ። ብቻዬን አይደለሁም በሉ እስኪ። ዛሬ ማስጠንቀቂያ መጥቷል። አሜን በሉ እስኪ። ለጠላትሽ ማስጠንቀቂያ መጥቷል። ለጠላትህ ማስጠንቀቂያ መጥቷል። ምን የሚል? ትነካውና ዋ! እስኪ ዋ በል እስኪ። ዋ በል እስኪ።